ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 22ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ ሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ልጃገረዶቹ ክፍል 21 መጨረሻ ላይ የቱርካን እናትና አባት እየተጨቃጨቁ የአእምሮ በሽተኛ ወደ ቤት ለምን አልገባም እና አይቶ መግባት የለበትም በማለት እየተጨቃጨቁ አክስታቸው እንግዶቹ ሊመጡ ነው፣ አሁን ወደ ጠረጴዛው መሄድ አለባችሁ ብላ አባትየውም ወደ ውጪ ወደ ጠረጴዛው እየሄደ ነበር ያለቀው። ወደ ክፍል 22 ስንሸጋገር አሁን እንግዶቹ መጥተዋል። እነ ቱርካን እስከ አማቷ እስከ ባለቤቷ መጥታለች። ምግቡ ቀርቧል። የቱርካን አማት በጣም ግራ ተጋብታለች። በእቃው፣ በማንኪያው፣ በሹካው፣ በሁሉ ነገር ሁሉ ነገር ተቀይሮባታል። በመገረም ማንኪያና ሹካውንም እያየች ትገረማለች። ሶፍት በምትፈልግበት ሰዓትም ከታች የተደረገውን ሶፍት አንስታ እንድትጠቀም ሲነግሯት በጣም ግራ ትጋባለች። የሚያወሩት ወሬ ምግቡን ማን አንስቶ እንደሚሰጣት ፋውን አንስተው ሲሰጧትም ትገረማለች። ተቀብላ ምግቡን ማንሳትም ለእሷ ትልቅ shame ነበር። በጣም ተቸጋግራለች። ሁሉንም ነገር በመገረም ታያቸዋለች። አባትየው ከሆድ አለፍ ብሎ ስጋ እየጠበሰ ነው። እናይቱ ሄዳም በረዳ አይደል ጃኬትህን ለዛ ለልጅ ሰጥተህ ነው አይደል አይዞ በቃ ትለውና ትመጣለች። ወደ ምግቡ መታ ሁሉም ነገር እንዲበሉ ታስተናግዳቸዋለች። ነገር ግን ሁሉም ነገር አልጠማትም። የሶነር አባትም ብድግ ብሎ እስኪ እኔ ልርዳህ ብሎ ዶሮውን የሚጠብሱበት ቦታ ይሄዳል። ከአባትየው ጋር ይቆማል። ነገር ግን እሷ ልታወራ ስትሞክርም ሲስቁም ግራ ትጋባለች። ምን እያሉ ነው በማለት ሁሉ ነገር የሁለት ዓለም ሰዎች ሆነዋል። ወዲያውኑ አባትየው ይመለስና ቁጭ ይላል። ስለ ሁሉም ነገር ያወራቸዋል። ስለ ፋቲም እንዴት ሆነ አሁን ያን ሱቅ እሱ እንደከፈተ ሁሉም ነገር እረዳችኋለሁ፣ ችግር የለውም፣ ጌጣጌጥም ሆነ ማንኛውንም ነገር እኔ እረዳችኋለሁ ሲል የጀነት እናት በጣም ትደነግጣለች። ግራ ትጋባለች፣ መልስ ታጣለች። ዝም ብላ ትመለከታለች። ነገሩንም ያስቀይሱታል። ቱርካን ውሃ ማምጣት አለብኝ ብላ ብድግ ብላ ስትሄድ ጀነትም እኔም ልርዳሽ ብላ ተከትላት ትሄዳለች። አባትዩ አሁን ስጋው አልቋል ይዤ ልመጣ ነው ይላል። አሁን እህታማቾቹ ኩሽና ውስጥ ሆነው ውይይት ጀምረዋል። ስለ አማቲቱ፣ ስለ አክስታቸው፣ ስለ እናታቸው ሁሉንም ያሉትን ደግመው እያወሩ ይሳሳቃሉ። ወደ አሁኑ ደሪያና ጀነት ይጨቃጨቃሉ። ይኸውልሽ እህቴ በጣም ነው የምታናድረው፣ ይህን ሰሞን ምስጢራዊ ሆናለች፣ ምንም ነገር ትደብቀኛለች፣ ሁሉን ነገር እየደበቀች ነው ትላታለች። የዛን ሰዓት ምን እያላችሁ ነው ትላለች ቱርካን። እንዴት ነው እንደዚህ የሚሆነው? ምን ተነጋግረን ነበር? አንዳችን ለአንዳችን ታልተሳሰብን ማን አለን? ለምንድነው እንደዚህ የምታረጉት? በል አሁን ታረቁ ትልና እጅ ለእጅ ታያይዛቸዋለች። የኔ ውሻ እወድሻለሁ ተባብለው ይተቃቀፋሉ። ሶስቱም በአንድ ላይ ይተቃቀፋሉ። ወዲያውኑም እናታቸው ትጠራቸዋለች። ጀነት፣ ቱርካን ለምንድን ነው የማትመጡት? ይዛችሁን ውሃውን ስጋው አልቋል ትላቸዋለች። ወዲያውኑ እሺ ብለው ውሃውን ይዘው ይሄዳሉ። የዛን ሰዓት የሶነር አባት በጣም አመሰግናለሁ እጅ ይባረክ ይለዋል። የነጀነት አባትም አመሰግናለሁ አመሰግናለሁ ብሉ እያለ እንዲበሉ ይጋብዛቸዋል። ሙሽራው እስኪና እንዴት ነው ስጋ ጠባበስ ትችላለህ እንዴ? እስኪና እኔ ይልና ስጋ እንዲጠብስ ሶነርን ወደ መጥበሻው ቦታ እንዲሄድ ያደርገዋል። እሱም ተከትሎት ይሄዳል። የዛን ሰዓት እናቱ ስለ ቡና ታወራለች። አክስቲቱም አንድ ቀን አብረን እንደምንጠጣ ተስፋ አድርጋለሁ ትላለች። አዎ እንጠጣለን ተስፋ አድርጋለሁ ትላለች የሶነር እናትም። ሌላ በኩል የጀነት አባት ይቅርታ ይጠይቀዋል። ባለፈው ለልደት እንደመጣችሁ የተናገርኩ ነገር በጣም ይቅርታ አድርግልኝ ሲለው ሶነርም ምንም አይደል ችግር የለውም ይለዋል። እኔ ቤተሰቡ በአንድ እንድንሆን ስለምፈልግ ነው ስትሄድ የተቆጣው እያለ ይቅርታ ይጠይቀዋል። ይሄኔ ልጅ የማትቀየመኝ አውቃለሁ አባትህ ነኝ። ያው ቀድሜ ስትለኝ ነው በጣም ስሜታዊ ሆኜ የተናገርኩ። በጣም ይቅርታ አድርግልኝ ልጄ፣ አንተ ልጄ ነህ። ደግሞ የልጅ ልጅም ስታገኝ ልጅ ስትወልድ አንተም ይህንን ስሜት ትረዳዋለህ። ይቅርታ አድርግልኝ ብሎ እቅፍ ያደርገዋል። የዛን ሰዓት የሶነር እናትና አባት እያዩ ይገረማሉ። ጀነት፣ ቱርካን፣ ሁሉም ቤተሰብ እያየ ይደሰታል። በል እንግዲህ ቂም የለም ከዚህ በኋላ ቂም የለም አይደል? በል አባቴ ሳዲቅ በለኝ ይለውና አባቴ ይለዋል። የዛን ሰዓት ሶነር ግራ ይጋባል። ስጋውንም ይዙና ወደ እነሱ ይመጣሉ። በሉ ስጋውን ይዘንላችሁ መጣን እያሉ ስጋውን ይዘው ይመጣሉ። እናመሰግናለን እናመሰግናለን ውዴ ትላለች እናይቱም። ከዛም የነጀነት አባት ዘፈን ይጀምራል። አክስቲቱ ትቀጥላለች፣ ቱርካንም እንደዛው።
ከዛም እናቷ ሁሉም በአንድ ላይ ሆነው መዝፈን ይጀምራሉ። ግራ ይጋባሉ መጀመሪያ ላይ የሶነር ቤተሰቦች። ከዛ ግን የሶነር እናት ዘፈኗን ትቀጥላለች። እሷ ዘፍና እንደጨረሰች ያጨበጭቡላታል። ከዛም የቱርካን ቤተሰብ ይቀጥላል። ቱርካንም እንደዛው በቱርካን ዘፈን በጣም ይደመማሉ። በጣም ተግዘው ያዳምጧታል። ከዛም መጨረሻ ላይ አጨብጭበው በደስታ ሁሉም ይደሰታሉ። አሁን መሽቷል። እነ ቱርካን ወደ የቤታቸው ሄደዋል። ሰራተኛዋ ትከፍታለች፣ ወደ ውስጥ ይገባሉ። የዛን ሰዓት አባትየው ሶነርን ላናግርህ እፈልጋለሁ ይለዋል። ምንድን ነው? እሺ ይቻላል ይለውና ወደ ቢሮ እንዲሄድ ይነግረዋል። ሴቶቹም በመገረም ወደ የክፍላቸው ይሄዳሉ። በሌላ በኩል የጀነት እናትና አባት እቃውን ወደ ውስጥ እያስገቡ ነው። በቃ ሙያህን ስትሰራ ነው ያልከው ትለዋለች። አንቺም እኮ ለፍተሻል የኔ ውድ እየተባሉ እርስ በርሳቸው ይተሳሰባሉ። ይኸውልህ ሳድቅ አንድ ነገር ልጠይቅህ፣ ፋቲ ስለ ፋቲ ያለውን ሰምተሃል? ቆይ ደግሞ ምንድን ነው የሚያወራው? የምን ሱቅ ነው ከፈተ የሚለው ምንድን ነው? ለምንድን ነው እሱ ጋር ሊሄድ የቻለው? እሱ እንዴት ሊሰማ ቻለ? ትለዋለች። ታውቂ የለ ፋቲ እኛን ለማስፈራራት የሚያደርገው ሙከራ ነው ይልና ያረጋጋታል። በሌላ በኩል አሁን እየሰማሁ ነው አውራኝ አባዬ ይለዋል። ብዙ ዝምታ በኋላ ሶነር ልጄ በጣም ይቅርታ አድርግልኝ ልጄ ይለዋል። ሶነርን በመገረም በህይወት እኮ አንተ ይቅርታ አታውቅም፣ እንዴት ይቅርታ ልጠይቅ የቻልክ? አውቃለሁ ልጄ፣ ብዙ አመታቶች አልፈዋል፣ ሁሉም ነገር አልፏል። ነገር ግን አሁን ላይ ብዙ ተምሬያለሁ። ከሌላው አባት መማር ይቻላል ለካ። እናም ተምሬያለሁ ልጄ፣ ይቅርታ አድርግልኝ። አንድም ቀን ልጄ ብዬህ አላውቅም። አንድም ቀን ፍቅር ሰጥቼህ አላውቅም። እናም ወደ ጨለማ እንድትሄድ አድርጌሃለሁ። ፍቅር እንዳታውቅ፣ ፍቅር ምንም አውቀህ እንዳታድግ አድርጌሃለሁ እና ይቅርታ አድርግልኝ ይለዋል። ሶነርም አባዬ አትቸገር፣ እኔም እንዳንተው ስለሆንኩ ምንም መጨነቅ አያስፈልግም ብሎ ብድግ ብሎ ሊሄድ ሲል ልጄ ብሎ እንቅ ያደርገዋል። ይኸውልህ ልጄ አዳምጠኝ፣ እኔ ልጄ ነህ፣ አንተ ሶነር ልጄ ነህ። ነገር ግን አንተ አባቴ ላትለኝ ትችላለህ። አባቴ እስከምትለኝ ድረስ ግን በተስፋ ጠብቃለሁ። ሁልጊዜ ይቅርታ ከባድ እንደሆነ አውቃለሁ። ነገር ግን ይቅርታህን እስከምታደርግልኝ ድረስ እታገሳለሁ። ሁልጊዜ ሞክራለሁ ልጄ ብሎት እንባ እየተናነቀው ሊሄድ ሲል እንቅ አድርጎ ሶነርም እንባ እየተናነቀው እቅፍ ያደርገዋል። አባዬ አንተ የኔ አባት ነህ ይለዋል። በጣም ደስ ይለዋል። አባትየው እያለቀሰ ልጄ ሶነር ይኸውልህ ቱርካን ነፍሰ ጡር ናት አይደል ይለዋል። አይ እኔና ነፍሰ ጡሯ ሲለውም ምንም ማድረግ አልቻለም። ዝም ብሎ ይመለከተዋል። በሌላ በኩል ቱርካን ተኝታለች። ልጆቹ ያሏትን እያስታወሰች ተኝታለች። ወዲያውኑ ሶነር በሩን ከፍቶ ሲገባ እሷ የተኛች መስላ ትተኛለች። አይኗን ቢጨፉንም ወደ ቁም ሳጥኑ ሲሄድ አይኗን ገልጣ ትመለከተዋለች። ልብሱን አውልቆ ሲቀይር ካየች በኋላ ወደ እሷ ሊመጣ ሲል አይኗን ጨፉና የተኛች ብትመስልም እሱ ሊያናግራት አልፈልግም። ዝም ብሎ ሲተኛ ቀና ብላ ሶነር ዛሬ አብሬ ስለሄድክ በጣም አመሰግናለሁ ትለዋለች። ችግር የለውም ግዴታዬን ነው ተወጣሁት፣ ደህና ደሪ ብሏት ፊቱን አዙሮ ይተኛል። ይነጋል። ጀነትና ደሪያ ወደ ትምህርት ቤት እየሄዱ ነው። ነገር ግን ወደ ውስጥ ሲገቡ ያልጠበቁትን ነገር ያገኛሉ። እንኳን ደህና መጣችሁ ካሏቸው በኋላ ሰርዳር ያንቺ ጽሑፍ እንዳልሆነ ተስፋ አደርጋለሁ ይላታል። ምኑ የምኑን ነው የምትለው እያለች ጀነት ግራ ትጋባለች። እዛ ጋር ሀካን ለብቻው ሆኖ እያነበበ ነው ደብዳቤውን። የዛን ሰዓት ደሪያ አሻግራ ስታይ በፊት ስጦታ ለጀነት ደብተር የሰጠቻትን ታስታውሳለች። ያንን የሰጠቻትን ሉክ እሷ ቀዳ ስትለው የነበረውን ሁሉን ነገር ታስታውስና ያ ደብዳቤ የተጻፈበት ሉክ የእሷ ደብተር ላይ የተቀደደ መሆኑን ታስታውስና በጣም ትናደዳለች። ሌላ በኩል የነጀነት አባት ብሩን አግኝቶ ለእህቱ ባልደውሎ ብሩን አገኘው ፈጣሪ ይመስገን፣ አሁን ወደ አልገላገል ነው፣ ለፋቲ ብሩን ሰጥቼ እገላገላለሁ፣ አሁን ወደ እሱ ጋር እየሄድኩ ነው ብሎ ስልኩን ዘግቶ እየሄደ እያለ ከኋላው ሌባ ይመጣና ብሩን ነጥቀውና ይሮጣል። እየሮጠው ቢከተለውም ከመኪና ውስጥ ይገባል። ከመኪናው ውስጥ ግን ፋቲ ነበረ። ብሩን የሚያሰርቀው ፋቲ ነበረ። በሌላ በኩል ሶነር ተኝቶ ነበር። ሲባነንም የለችም ነበር ቱርካን። ይነሳና ልብሱን ለባብሶ ወደ ታች ወርዶ ቁርስ ሊበላ ሲል የታለ ቱርካን ትለዋለች እናቱ። ቱርካን የለችም እንዴ? እኔ እኮ እዚህ የመጣች መስሎኝ ነበር ሲላትም እናቱ አይ ሄዳ ሊሆን ይችላል እንዴ ትላለች። ሰራተኛዋ ቱርካን በጠዋት ነው የወጣችው ትላና ትነግራቸዋለች። በሌላ በኩል የሶነር ፍቅረኛ እራሷን እያዘጋጀች ነው። ወዲያውኑ በሩን ቆርቁራ በሩን ስትከፍተው ቱርካን ነበረች። ቱርካን በሰላም ነው እንዴት አደርሽ ካለቻት በኋላ አዎ በሰላም ነው የማናግርሽ ነገር አለ ስትላት፣ ልወጣ ነበር አስፈላጊ ነገር ነው ስትላትም፣ አዎ አስፈላጊ ነው ስለ ሶነር ነው ትላታለች። እሺ ግቢ ግቢ ትልና ታስገባታለች። ወዲያውኑ ቡና ላፍላለች ትልና ቡና ልታፈላ ትሄዳለች። ቱርካኑም ቤቷን እየተዟዟረ በጣም የሚያምር ቤት አለች ትላታለች። አመሰግናለሁ እያለች ምን አይነት ቡና ነው የምትፈልጊው ትላትና ቡና የምትፈልገውን ትነግራታለች። ሚኒ በጣም ፈርታለች። የተለጠፈውን ፎቶ እየተዟዟረ ታየዋለች ብላ ትመለከታለች። ወዲያውኑ ወደ ላይ ሌላ ሲል ስትልም ደህና ነሽ ብላ ቱርካን ወደዛ ልትሄድ ስትል ሮጣ ሚኒ አይ አያስፈልግም ደህና ነኝ ምን ሆነሽ ነው ስትላትም መድኃኒት ወስዳለሁ ጠዋት ጠዋት እንደዚህ ያደርገኛል እያለች እሺ በቃ እኔ ቡናውን ልጨርሰው ብላ ስትላት አይ አያስፈልግም ምን ያፈለዋለሁ ብላ ትመልሳታለች። በጣም ተሸማቃለች። ፎቶ እንዳታይ ፈርታለች። ቱርካኑን ትመለስና ሳሎን ላይ ትቀመጣለች። በሌላ በኩል ሶነርና እናቱ በጣም እየተጨቃጨቁ ነው። እንዴት ነው በጠዋት ተነሳ ስትሄድ የማታየው? እንዴት ነው ይህን የማታየው? ያላንተ ፍቃድ እንዴት እንደወጣች ለምን አትጠይቃትም? ለምንድን ነው ድጋሚ እንደዚህ እንድታረግ ለምንድን ነው ፈቅድላት? ብላ ትጮህበታለች። የዛን ሰዓት አባቱ ይመጣል። ምን ተፈጥሮ ነው እላቸውና ና ሶነር አሁን ስለ ሁሉም ነገር እንነጋገር ብሎት ይዞት ይሄዳል። የዛን ሰዓት ሰራተኛዋን ስሚ አንቺ ለቱርካን ያን ነገር ተናግረሻል? የቱን ነገር? አረ እኔ ወዲያውኑ የረሳሁት፣ እኔ ምንም ነገር አልተናገርኩም፣ ለማንም ሰው አልተናገርኩም ትላለች ሰራተኛዋ። ስሚ ያንን ነገር ቱርካን መስማት የለባትም፣ ማንም ሰው መስማት የለበትም። እዚህ ቤት ውስጥ የሚደረግ ሚስጥር በሙሉ እኔ ነኝ መስማት ያለብኝ፣ ማንም ሰው መስማት የለበትም። ገብቶሻል? ይኸውልሽ አንድ ነገር ከሰማሁ አይደለም ከዚህ ከቤት ከምድረ ገጽ ነው ማጠፋሽ ትላትና ታስፈራራታለች። ሰራተኛዋም እሺ ብላ ትሄዳለች። አሁን ቡናው ተፈልቶ አልቋል። ሚኒና ቱርካን ሊያወሩ ነው። ቱርካንም በዝምታ ትመለከታታለች። ሚኒ ስለ አቶ ሶነር ልትነግሪ ነበር እየሰማሁሽ ነው ትላታለች። ቱርካንም በጣም አስፈሪ ሁኔታ ነው ያለሁበት ደረጃ በጣም አስከፊ ነው። ታውቂያለሽ እኔ የኔ ቤተሰቦች በጣም ፍቅር የተላበሱ ናቸው። እህቶቼ፣ ቤተሰቦቼ፣ እናት አባቶቼ በጣም ይዋደዳሉ። ፍቅር በተሞላበት ቤተሰብ ውስጥ ነው ያደግኩት። እናም እኔም የጠበቅኩት ያን አይነት ህይወት እኖራለሁ ብዬ ነበር። ነገር ግን እንደጠበቅኩት አላገኘሁትም ትላለች። የዛን ሰዓት ሚኒ አዎ ተረድቼሻለሁ፣ ሌላ ዓለም ውስጥ ነው የገባሽው ትላታለች። አዎ ያ ብቻ አይደለም ትላለች ቱርካን። ሌላ ምንድን ነው? አሁን እንደማስበው ከሆነ ደስተኛ አይደለሽም በትዳርሽ አይደል ትላታለች። አዎ ሶነር ፍች ነው የሚፈልገው ትላታለች። እና ምን ማድረግ እንዳለብኝ አላውቅም ስትላትም ሚኒ ይኸውልሽ በጣም ይቅርታ አድርግልኝ እና እኔ ስለ እኔ ህይወት ነግሬሻለሁ። ከማይወደው ሰው ጋር መኖር ጨለማ ህይወት ነው እና ካልወደደሽ ከእሱ ጋር መኖር ላንቺ ጥሩ አይደለም። ፍቺ ማለት ደግሞ የዓለም መጨረሻ አይደለም እና እሱን ብትፈቺው ምንም አይደለም፣ ከማይወድ ሰው ጋር መኖር አያስፈልግም እያለች እንድትፈታ ትገፋፋታለች። ቱርካን ግን ደስተኛ አልነበረችም። አይ እኔ መፍታት አልፈልግም፣ መፍታትን አልፈልግም ትላለች። የዛን ሰዓት ሚኒ ቆይ እሱ እንደማይወድሽ ከነገረሽ እሱስ ሊከስሽ ይችላል እኮ ከሱ እንዲፈቹ ማድረግ ይችላል ትላታለች። አዎ ይችላል፣ ነገር ግን እኔ መፍታት ያልፈለጉበት ምክንያት እኔ እንዳንቺ አይደለሁም። እኔ ስለ ቤተሰቦች አስባለሁ። ታውቂያለሽ፣ አሁን ላይ መፍታት አልችልም፣ በኋላ ላይ ግን ፈተዋለሁ። እስከዛ ድረስ ግን እኔ ተቸግሬ እንጂ ወድጄ አይደለም አልፈታው እያለ ችግሯን ትነግራታለች። በሌላ በኩል የሶነር እናት ቁጭ ብላ ታብሰለስላለች። ሰራተኛዋን መታ የምትጠይቂ ነገር አለ፣ የምትፈልገው ነገር አለ ብትላትም በቃ ምግቡን አንሺው ብላ ትሄዳለች። ሶነርና አባቱ ውጭ ላይ ሆነው እየበሉ ነው ብቻቸውን። እናይቱ ብቅ ብላ ትመለከታቸዋለች። ሁለቱም ይወያያሉ። እናም እኔ መሄድ አለብኝ ይለዋል። አባትየውም ሁሉም ነገር ድርጅት ውስጥ አንተን ነው የሚፈልጉት፣ ስራውም አንተን ነው የሚፈልገው፣ ሰራተኞቹም እንደዛው። ስለዚህ እንዴት ጥለህን ትሄዳለህ እያለ ይለምነዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 23 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። የቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።